ዛሬ በጣም ደስ ብሎኛል። እውነት በጣም ነው ደስ ያለኝ። እስቲ ማን ነው የሶፊ ደስታ ያስደሰታችሁ ማለት ነው? የተውፊቅና የልጅ ተውፊቅ ማለት ነው። በጣም ነው ደስ ያለኝ ወላሂ እንደዚህ ደስተኛ ሆና ሳያት እንደዚህ በቃ ታውቃላችሁ እንደዚህ ሆኖ አብሮ ሳያቸው በጣም ነው ደስ ያለኝ እላቸዋለሁ። አሰላሙ አሌይኩም ረህመቱላሂ ወበረካቱ የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያን እህቶቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልን። አገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ዛሬ ይዤላችሁ የመጣሁት እንግዲህ ተውፊቅና ሶፊ በስንት ጊዜ ተገናኙ ማለት ነው። ታረቁና እንግዲህ እርቅ እዛ ቀን ታርቆ ነበረ አይታችኋል። ደግሞ አሁን ደግሞ እንግዲህ ሊጋቡ እንግዲህ ቤሎዋቸው ምናምናቸውን እንግዲህ ሱፋቸውን ለብሰው እንግዲህ አንድ ላይ ለመሆን እንግዲህ እየሞከሩ ነው እላቸዋለሁ። በብዙ ፈተና እንግዲህ አልፎ ማለት ነው ይሄን አክል ማለት ነው። በጣም ደስ ይል ነበረ። እንግዲህ አለምሽ ዛሬ ነው ዛሬ እያሉ ነበረ። በጣም የሚያምር እንግዲህ ነበረ እላቸዋለሁ። እንግዲህ ደስ ይላል ማለት ነው። የሰው ልጅ ሆነው ወላሂ እናንተ ተስፋ አትቁረጡ ማለት ነው። አንድ የምትወዱ ሰው ማለት ነው የፈለገ ነገር ቢሆን ከምትወዱ ሰው ጋር አትለዩ ማለት ነው። እናንተ ብቻ እምነት ይኖራችሁ ማለት ነው። እምነት ካላችሁ ወደፊቱ ማለት ነው ወላሂ ከሰው ምንም ነገር አትጠብቁ። ሁሉም ወደ ፈጣሪያችሁና ወደ አላህ መለመን ነው እንጂ ከምትወዱ ሰው ጋር መቼም መለያለሁ ብላችሁ አታስቡ ማለት ነው። ጊዜውን ጠብቆ ያገናኛችኋል ማለት ነው። አሁን እነዚህ ልጆች አይታችኋል። በብዙ ጊዜ ብዙ ብዙ ወጣ ውረድ ውስጥ ገብተው ነበር፣ አይታችኋል። በተለይ ሴት ልጅ ትጎዳለች፣ በጣም ተጎዳ ነበረ ሶፊያዬ ማለት ነው። ያው ከብዙ ሰው ጋር አይታበትም ብታይበትም እንደዚህ ቪዲዮ ብሰራ ምን ብትልም እንደ ቶፊቅ ግን ልጅ እንደ ቶፊቅ የሚሆንላት ግን ማንም አላገኘችም። እሷም አልሆንላትም ማለት ነው። እሷም በጣም እንደምትወደው በፊትም ተናግራ ነበረ። እሱም በፊት በጣም እንደሚወዳትም ተናግሮ ነበር። እንግዲህ በውስጣቸው ውስጥ በሁለቱም መካከል ውስጥ ብዙ ነገር ተፈጥሮ ነበረ። ብዙ ነገርም ገብቶባቸው ነበረ። አልሐምዱሊላ አሁን ግን ለዚህ አብቅታቸው ማለት ነው። እንግዲህ ንግስቴ ልትሆን ነው ማለት ነው። እንግዲህ ሶፊያዬ ንግስትዬ ንግስቴ ንግስቴ ልትሆን ማለት ነው። በጣም ደስ ብሎኛል ማለት ነው። እንደዚህ አምሮባቸው ሳያቸው እንደዚህ ተደስተው በቃ አለ አይደለም እንደዚህ ስቃ እውነት እሷ መቼ ነው እኔ የምስቀው እንደው የምስቀው ቀን ይናፍቀኛል ብዬ ነበረ ሁሌ ማውራ ማለት ነው። ልጅ ተውፊቅም እሱም ከእሷ ከተለየ ራሱ ብዙ ነገር ደርሶበታል አይታችኋል ማለት ነው። እስር ቤትም ገብተዋል፣ ብዙ ነገርም ተደርጎዋል። አሞትም ሆስፒታልም ገብተዋል። ብዙ ነገርም ደርሶበታል። እንግዲህ ከምትወዱ ሰው ጋር ስትለያዩ በጣም ከባድ ነው፣ በጣም ያማል ማለት ነው። ፍቅር ደግሞ በጣም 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 መጥፎ ነው ማለት ነው። እሷ ልጅ እንግዲህ የሱ ብላ የፍቅር ብላ እንግዲህ ፍቅር ገዝቷት ማለት ነው። አይታችኋል። ተስግደት ተሎ ብላ ወደ እሱ የመጣችው እሱንንም ደግሞ በሆቴል አዘጋጅቶ surprise አድርጎ ነው እንግዲህ እየተቀበላትም አገር ሁሉም ስማልኝ ብሎ አይተዋል። ሁሉም ሰው ማለት ነው ያደረገውን የደገሰውን ሁሉም ታይተዋል ማለት ነው። እንግዲህ በዛ ጊዜ የነበራቸው ፍቅራቸው ያው በጣም ደስ ይል ነበረ። ከዛ በኋላ ደግሞ በፍቅራቸው ላይ በመሀላቸው ገቡባቸው። እነዚህ ልጆች በጠበጧቸው፣ ሁለት ቦታ አረጓቸው፣ ለዩዋቸው። በዛ ላይ እንትና ሶፊ በቃ ስራዋን ሁሉም ማልቀስ ማልቀስ። እውነት አንዳንዴ መከፋትም ጥሩ ነው ብዬ አስባለሁ። በዚህ በሷን አይቼ አንዳንዴ መከፋትም አንዳንዴ እውነትም የሰው ልጅ አትጉዱ እንጂ ጉዳን ማለትም በቃ ተረጅቼበታለሁ። በሶፊ እኔ ብዙ ትምህርት ተምሬያለሁ ማለት ነው። ምክንያቱም አሁን አንዳንድ ሰው ሆኖ እንደዚህ የሆነች ልጅ እንደዚህ አልቅሳ ይሄን ሁሉም ቻንጅ ያሳለፈች ልጅ አሁን ከሱ ጋር ትገናኛለች ብሎ ማንም አላሰበም ነበረ። ወላሂ ይገናኛሉ ብሎ ማንም ማንም አላሰበም ነበረ። ምክንያቱም ታውቃላችሁ ትንሽ ነገር እንደሚካበድ ትንሽ ቀን ነገር እንደሚዛመድ ታውቃላችሁ ማለት ነው። እና እነዚህ ልጆች ብዙ ነገር ነበረ ያሳለፉት ማለት ነው። ብዙ ነገር ነበረ እንግዲህ አቅዳቸው የነበረውን ብዙ ያው እነሱ ከመቼ መቼ ነው ሰርጋቸው ከመቼ መቼ ነው ብለን ነበር የምንጠብቀው የነበረው። ግን እነሱ ብዙ የማይገባበት ውስጥ ገብተው ብዙ መከራ ውስጥ ገብቶ ነበረ ማለት ነው። ግን ከመከራ ከሁሉም ተርፎ አሁን ለዚህ ያበቃቸው ማለት ነው። እስቲ እናንተስ ምን ትሏቸዋላችሁ? ምን ትላላችሁ? በእነሱስ በሶፊስ ምን ያክል ትምህርት ወሰዳችሁ? ምን ያክል እርምጃ ወሰዳችሁ? ምን ያክል ትምህርት ወሰዳችሁ? የሁሉም የሴቶች እንግዲህ ትምህርት የሚሆን የሁሉም ሰው ማለት ነው። ተውፊቅም ያው የሁሉም ወንዶች ትምህርት የሚሆን ነገር ነው ይሄ ነገር እየሰራችሁት ያለው የነበረው ማለት ነው። በነገራችን ላይ ሶፊ በጣም ጥሩ ሰው ናት። በጣም ትዕግስተኛ ታውቃላችሁ። በቃ ሰምቶ እንዳልሰማ አይቶ እንዳላየ ሁሌ ሳቅታም ሁሌ ደስተኛ ወላሂ እኔ ደስ ብሎኛል ዛሬ ተሞሽረሽ በማየቴ በጣም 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 ከሌለ በላይ ነው ደስ ያለኝ ማለት ነው። ግን ምንም ሳያወጣባት አንዳንዴ ብቻ እሷ በምንድን ነበረ ተቶፊቅ መለያየቷ የሚያወጣባት? ታለቅስ ነበረ፣ ያለ filter ነበረ የምትወጣው ማለት ነው። ተሱ ጋር ስትጣላ ማለት ነው። ያለ filter ነበረ የምትወጣው። ግን አሁን አልሐምዱሊላ ረብና አለሚን እንግዲህ ወደፊት ወደፊታቸው እንግዲህ የበፊታቸውን ተመለሰላቸው ማለት ነው። ደስ የሚል ነገር የሚያምር ነገር። እንግዲህ ከነዚህ ልጆች እኛም ብዙ ነገር መማር ብዙ ነገር ትምህርት መውሰድ አለብን ማለት ነው። አንዳንድ ዩቱበሮች አይታችኋል። እንኳን እነዚህ እንኳን አልተጋቡም ምንም ቀለበትም ምናምን ያው ቀለበትም ያው ማንኛው እንደሚያደርግ ያደርጋሉ እንጂ ይሄ የእውነተኛ ቀለበት ያላረጉም። ግን ሰው ልጅ አንዴ ጓደኛው ነው ብሎ ደግሞ ያ ሰው ከተጠጠራ ያ ሰው ደግሞ ግዴታ መውጣት አለበት ማለት ነው። ግዴታ መውጣት አለበት ማለት ነው። እቺ ልጅ ትጎዳብኛለች ወይስ አትጎዳም ብሎ ማሰብ ዞር ብሎ ማወቅ አለበት ማለት ነው። By the way እንትና ማናት በመሀላቸው ገብታ ነበረ። ብዙ ነገር በጥብጣቸዋለች። እሷም ባለትዳር ሆና ባለ ልጅ ናት። ማሂ አይታችኋል። በውስጣቸው ገብታ እንግዲህ እሱንንም ብዙ ነገር ተብሏል። እሷም ብዙ ነገር ተብላለች። ያ ነገር ሁሉም ይኸው ውሸት ሆኖ ተወርቶ ያ ሁሉም ውሃ በልቶት ይኸው ተሶፊ ሌላ አንገቴ ይቆረጥ ብሎ ማለት ነው። ሶፊዬ ጋር ነው እየቀጠሉት ማለት ነው። አሁንም ደግሞ መጨረሻቸውን ያሳምርላችሁ። እውነት እኔ የምፈራው ይሄ ነው። የ prank የሚባለው ነገር ብተውትም ባሰሩ ጥሩ ነው ብዬ አስባለሁ ማለት ነው። ምክንያቱም ከባል ያስፈታል፣ ከጓደኛ ያወጣል፣ ከእናት ያወጣል፣ ከእህት ያወጣል። በጣም ከባድ ነገር ነው ማለት ነው። ይሄ ነገር ተሰርቶ መጀመሪያ ደግሞ ይቅርታ መጠየቅ ደግሞ በጣም ያው ነው፣ መቼም ያ ቁስል አይጠፋም ማለት ነው። እና ዩቱበሮች አሁን ምንድን ነው ያበላሻችሁ እናንተ? ሁሉም ነገር ጥሩ እየሄዳችሁ ጥሩ እየሰራችሁ ነው። ግን ይሄ prank የሚባለው ነገር ነው። አንዳንድ ሰው ይረዳችኋል፣ አንዳንድ ሰው ደግሞ የማይረዳም ሰው አለ ማለት ነው። ስለዚህ ምን ማለት ፈልጌ ነው፣ በቃ ሁሉም ይሄ prank የሚባለው ነገር ትታችሁ አንዴ የያዛችሁ ሰው ደግሞ ጠበቅ አድርጋችሁ መያዝ ማለት ነው። አንዷን መቀየር ዛሬ ከአንዷ ጋር፣ ነገ ከአንዷ ጋር፣ ከነገ ወዲያ ከአንዷ ጋር የበፊቷ በቃ አለቀ፣ አትፈለግም። ለምን በቃ ሁሉም ነገሯን አውቅ ያለው ሚስጥሯንም ምናምኗንም ውስጧንም አውቂያታለሁ። ትመለሳለች አትመለስም ራሷ ጉዳይ ብሎ ከሌላ ሴት ጋር የምትጀነጀኑ አሉ ማለት ነው። ላ እንደዚህ ማድረግ የለባችሁም። አንዴ ጓደኛዬ ናት ሳይሆን okay፣ መጀመሪያ ሳትይዙ በፊት ማማረጥ መብታችሁ ነው። ማንም አይከለክላችሁም። ሴትም መብቷ ነው፣ ወንዱም መብቷ ነው። ግን መጀመሪያ ስማችሁ ከተጠራ በኋላ ከዛ ሰው ጋር ስም ከተጠራ በኋላ የሌለ ነገር ግን ስታመጡ በጣም ይከብዳል፣ በጣም ይከብዳል ማለት ነው። ወላሂ በጣም ነው የሚደብረው ማለት ነው። እና አሁን እኔ ወቀሳ ምናምን ላመጣባቸው አይደለም፣ ግን የብዙ ሰው ትምህርት ይሆናል ብዬ ነው የምናገረው ማለት ነው። የብዙ ሰው ማለት ነው። እና ሴት ልጅ መልክ አይደለም አንድም ወይ ብር አይደለም የሚያኖረው ማለት ነው። ሴት ልጅ የሚያኖራት ልቧና ጸባይዋ የሴት ልጅ ማለት ነው። አነጋገሯ ዋና ማለት ነው። ብር ምንም አይደለም። ብር እኮ ሁለታችሁ ማለት ነው ነገ ትቀየራላችሁ። አንተም አሁን ሶፊና አንተ አሁን ልባችሁ አንድ አድርጋችሁ ሌላ ቦታ ሳይዞር ሌላ ቦታ ሳይሄድ ማለት ነው።
ልባችሁ በአንድ ካረጋችሁት ወላሂ ለምን እንትን አትሉም? ግን በቃ አለ አይደለም ገንዘብ በትንሽ ቀን ነው የምትመጣው ማለት ነው። ፍቅር ካላችሁ፣ ፍቅር ከሌላችሁ ግን የፈለገ ሀብታም ብትመጡ ያ ብር ምንም አይሰራም። የሚወለደውም ልጅ ምንም በቃ ያው ነው፣ ምንም ነገር ለውጥ የለውም ማለት ነው። እና ምን ማለት ፈልጌ ነው፣ እናንተ መርካት ትምረጡ። እንደገና ደግሞ ሀብታም አትበሉ። በቃ አላህ የሰጣችሁ ነገራችሁን ይዛችሁን ወደ አላሃችሁ ዱአ ማድረግ መጸለይ ማለት ነው። ምሽ ዝም ብሎ ከዛች ዛሬ ከዛች ነገ ከዚች ከነገ ከዛች፣ ኧረ ብስሚል እኛ እኮ እውነት ይግርም እኮ ነው የሚለው፣ ማይታየው ጉድ እኮ የለም ዩቱበር ላይ ማለት ነው። ዩቱብ ላይ ገብታችሁ ማለት ነው ማታዩትና ማሰሙት ጉድ የለም ማለት ነው። ስለዚህ ይህን አይታችሁ እናንተ ደግሞ በቃ ተውት። ይሄ prank የሚባለው ነገር ሶፊ አልቅሳ አልቅሳ እንግዲህ እኔ እናት አባቷን ቢሞታት ይሄን ያክል ታለቅሳለች ብዬ አላስብም። እንግዲህ ብዙ የፍቅር እንግዲህ ብዙ ነገር ገዝታለች ማለት ነው። ብዙ ነገር አልቅሳለች ማለት ነው። አንተን ማጣት በጣም ሞት የሆነባት ነገር አለ ማለት ነው። በጣም ተሰምቷት ማለት ነው። እና አሁንም ከሆነ አንተም ደግሞ አቅል ገዝተህ ልጅ ቶፊቅ ጎበዝ ነህ። በነገራችን ላይ አንተ የሌለህበት ይቱ አይሞቅም። ግን በቃ አለ አይደለም እቺ ልጅ እንዳትጎዳ፣ ሁለት ሶስተኛ አራተኛ ብዙ ተጎድታለች ማለት ነው። አሁንም ደግሞ የእሷን ሀቋን መጠበቅ አለብህ ማለት ነው። በቃ እንዳትጎዳ እንደዚሁ እንዳመረባችሁ እንደዚህ ደስተኛ እንደሆናችሁ እንድዘልቁበት ያድርጋችሁ ማለት ነው። በጣም ደስ ይላል። እውነት እኔ ደስ ብሎኛ እንደዚህ ሆናችሁ ሳያችሁ፣ አንተም ራሱ መልክ ራሱ ተቀይሯል፣ ጠቁሮ ነበረ። እውነት መልክ ራሱ ተቀይሯል ማለት ነው። ሶፊም ተቀይራለች ማለት ነው። እና በጣም ፍቅር በጣም ከባድ ነው ማለት ነው። እና አላህ ይለያችሁ፣ በመሀላችሁ የሚገባው ነገር አላህ ያስቀርላችሁ። እስከ መጨረሻችሁን እንዲስስቁ እንዲህ ስትደሰቱ እንድናያችሁ እንፈልጋለን። እና ደግሞ በውስጣችሁ የሚገባው ነገር አላህ ያዝላችሁ ማለት ነው። ቤተሰቦች እናንተም ያለው ሀሳብ አስተያየታችሁ ደስታችሁን ግለጹላቸው ማለት ነው። እንግዲህ እነሱ ሞራል እንዲሆናቸው ደስተኛ እንዲሆኑ ማለት ነው። አንድ ላይም እንደሚሆኑ ጥሩ ነገር ግለጹላቸው ማለት ነው። እና ቤተሰብ ቪዲዮን ከወደዳችሁ share፣ like ያደረጋችሁ አበረታቱኝ። በሌላ እስከ ስንገናኝ ድረስ መልካም ቀን ይላችሁ። Bye bye።